ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣
ወይኔ በላቸው፣ ወይኔ በላቸው አለ ደረጀ። በጠራራ ፀሐይ፣ በጠራራ ዝርፊያ፣ በጠራራ ለመዝረፍ ይሄ ከዝርፊያ አይተናነስም። ይሄ ከመዝረፍ አይተናነስም። በቃ ሌላም ነገር ተዘርፏል ማለት ነው። ሰይድ ባዶን ቀረ፣ ዘሩ ቀለጠ፣ ባዶን ቀርቷል። ምንም ነገር የለውም። አዩ ያቀደችውን እቅድ በስርዓት እያስኬደች ነው። አሁን የቀራትን ነገር ደግሞ ከተገዛላት ቤት ተጨማሪ የሱ ቤት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላም ለእናንተ ይሁን። ሰላማችሁ በያላችሁበት ብዝት ብዝትዝት ይበልልኝ። ውድና የተከበራችሁ ቤተሰቦቼ የሚያስብል ነገር ነው። እንዴት ነው ትን የሚያስብል ነገር ነው። በጣም እጅግ በጣም ማለት ነው። መቼም ታውቁታላችሁ። ቆይ እኔ ማለት ነው እናንተ በእኔ ቦታ ሆኑ አንድ ነገር ማለት ነው ማወቅ ያለብን ነገር እናንተ እንደው እናንተ ብትሆኑ እንዴት ነው የምትሆኑት? የምር የምር ምንድን ነው? እስቲ ቆይ በመጀመሪያ ቪዲዮን እንመልከተው፣ ቪዲዮን እንመልከተው።
Already በአንቺ ስም የተገዛው ያንቺ ነው። የእሱን ግን እሱ መኖር አለበት የግድ ወደ አንቺ እንዲዞር።
ነገርኩህ እኮ፣ እሱ እዚህ ሀገር ቢገኝ ኖሮ እኔ ምን ከሱ ጋር አጣላኝ? እሱ እዚህ ቢቀመጥ ኖሮ እኔ ምን እሱን አፈላልጌ እዚህ መጥቼ የእሱን ቤት ወደዚህ መገኘት አልቻለም። እሱ የሚፈልገው ሌላ ነገር ነው። ምክንያቱም እዚህ ኢትዮጵያ ውስጥ እንኳን 2 ቀን ቆይቶ ቢሆን ይሄ ሰውዬ ችግር የለውም፣ ይሄን ቤት አንስታችሁ ትሰጡታላችሁ። ግን እሱ ምንም አይነት ነገር እዚህ የለውም። በቃ እንዲኖረውም አይፈልግም። So ለሚስቱ እንኳን እዚህ 2 ቀን ያልተቀመጠ ቤት አለኝ ብሎ ወደ ኢትዮጵያ የሚመለስበት ምክንያት የለም። ገባክ አይደለ? ስለዚህ እኔ ደግሞ ሄዶ እዛ ሚስቱን ሲፈልጋት ለሚስቱ ይሄን ቤት እንደሚሰጣት አውቃለሁ። ስለዚህ እኔ በዚህም ሆነ በዚህም ይሄን ሁሉ አመት ቁጭ ብዬ አንድ አመት ማለት በጣም ከባድ ነው።
መጀመሪያ ግን ይሄን ግዢ ሲያከናውን እንደው እኩል ለማድረግም አንድ ለእሷ አንድ ላንቺ አይደለ የገዛው?
አዎ።
እንዲሁም ደግሞ ለራሱም ነው የገዛው። አሁን ይሄኛው ቤት ወደ እኔ ይዙር ስትይ እሷስ ወደ እኔ ይዙር አትልም ወይ?
እኔ አያገባኝም ስለሷ። እሷ የፈለገችውን አለች አላለች፣ እኔ ምንም ያገባኝ ነገር የለም። ምክንያቱም ሁለቱም እኔ ላይ ድራማ እየሰሩን አላቅላቸው።
አትፈልጉም?
አንፈልግም።
አያስፈልግም።
ዘሩ ቀለጠ ያለው እኮ እውነቱን ነው። እኔ ግን በጣም እጅግ በጣም የማመሰግነው የሪል ስቴቱ ባለቤት እንግዲህ የሚናገረው ነገር ስለ ሪል ስቴቱ ማብራሪያ ሲሰጣት እጅግ በጣም ደስ የሚል ማብራሪያ ነው የሰጠው። ይሄን ሪል ስቴት በጣም ወደድኩት። ምክንያቱም የሰጠው መልስ እጅግ በጣም ደስ የሚል ነው። አድንቄዋለሁ። በጣም ሪል ስቴቱ የሚገርም ነው። የእውነት እኔ ራሱ ተመኝቼዋለሁ። ወደዛ መሄድ አይቀርም ግን ማለት ነው አዩ በረኪና
ምናገኛቸው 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 የኔ አክባሪ፣ የኔ አክባሪ፣ የኔ አክባሪ፣ የኔ አስተዋይ፣ የኔ አስተዋይ፣ እኔ ድፍት ልበል፣ ድፍት ያርገኝ፣ እኔ ድፍት ልበል። ምን ሆነው ነው? ታመው ነበር ወይ? ወይኔ እኔ ልደፋ አለማወቄ ነው።
ጤነኛ እንዳልሆነች አረጋግጫለሁ። ቆይ ልደውልና ወደ ሕክምና ቦታ መውሰድ አለብን። ጤና ይስጥልኝ። ሰላም ነው? የሆነ information ልጠይቅ ነበር። አንድ የአእምሮ ህመምተኛ አለች እና እሷን ወደ አማኑኤል ለማስገባት የሚያስፈልገው መስፈርት ምንድን ነው? አዎ፣ ለማስገባት። ሴት ናት። እኛ ነው እንጂ የምናስገባት። አዎ፣ አሁን ያልከው ምልክት አለባት። አሁን ያልከው ምልክት የመለፍለፍ እንዴት ነው እንክብካቤ የምታደርጉላት? እንዴት ነው እዛ አስገብታችሁ ጤነኛ እንድትሆን? እብደት ነው፣ እውነት ነው።
እዛ ማለት ነው። እንዴት እንዴት እንደሚያደርጋት ምልክቱ ብር ካየች ቀጥታ ወደ ገደል ለመግባት ነው የምፈልገው። ምንም ብር ካየች በተለይ ብር የሚለው ነገር ራሱ ስሙ ከተጠራ በቃ ምን እንዴት እንዴት እንደሚያደርጋት። እንድትረከቡ እንፈልጋለሁ። ለማስረከብ ይዘን እንመጣለን። ተረከቡንና ወደ ጤነኝነት እንድትመልሱ እፈልጋለሁ።
እሱ ችግር የለውም፣ ግን ትምጣ ልጅቷ። ለማንኛውም ብናያት በአካል አሪፍ ነበረ።
በቃ ችግር
ከትምህርት ሚኒስቴር
ምን ላምጣ?
ከትምህርት ሚኒስቴር።
ውክልና።
አዎ፣ እና የጀነራል ሆስፒታል የስራ ልምዷ ያስፈልጋል። የስራ ልምዷ።
የእብደት እንትን ወረቀት ነው፣ ሰርተፊኬት።
ዶክተር ናት አለ። እብድ ናት ለካ እና የሆነ መፍትሄ አለው። ብቻ ግን ምንድን ነው ዝግጅቱ እንደዚህ ነው መጨረሻው? እስቲ ቆይ መልሰህ ደውል። ለማንኛውም ቆይ እስቲ መልሰህ ደውል አባት።
እሺ። እንግዲህ እንደሰማችሁት ነው። እንዴት ያረጋታል፣ ያስለፈልፋታል ነው። ምንም ጥያቄ የለውም። ምልክቶቹ ናቸው። ጤነኛ ሰው እንደዚህ አይነት ነገር እንደዚህ አይነት ጥያቄም አይጠይቅም። ጤነኛ ሰው በጠራራ ለመዝረፍ ምን ማለት ነው? ቆይ ምን ማለት ነው? እንደኔ ሀሳብ ፍላጎትሽ፣ ሀሳብሽ፣ target ሽ ሌላ ነበር፣ ስላልተሳካ ነው። አሁን ደግሞ የመጨረሻ ያለችውን የሪል ስቴቷን ቤት ነበረ፣ እሷን ለመውረስ ፊት ለፊት ግስጥ ፍጥጥ ብለሽ ጠይቀሻል። እንደዛ አይሆንም። እንዲህ ይቻላል አይቻልም፣ እንደዛ እንዳታስቡ። የህልም እንጀራ ነው። እንደውም ከቻልክ የሰጠውን ተቀበል ነው የምለው። በቃ እንደኔ በገዛ ፈቃዴ እኔ ወይዘሮ አዩ ወይም ደግሞ አያንቱ በገዛ ጥጋቤ በገዛ ፈቃዴ ከባሌ ስለተለያየው ሀብት ንብረቱን መልሼለታለሁ ብለሽ መልሺ። በዚህ አይነት እኔ የሳልኩት ከንግስት ሱመያ ጋር አብረው ከንግስት ሱመያ ጋር ቢገናኙ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው ያለው ለካ እውነቱን ነው። ወይኔ በላቸው እንዲህ ይቻላል እንዴ? እንደዚህ ይቻላል እንዴ? እንዲህ ይቻላል? እጅግ በጣም እኮ የሚገርም ነገር ነው። ሰው ሳይፋታ ንብረት ወረሳ ወይም ደግሞ ሰው ፍቺ እንኳን ሳያደርግ ንብረትን ለመውረስ ፈርማለሁ። ኑሮሽ እኔ አልረግምም። ሰው ከረገምኩ ምላሴ ጥቁር ነው፣ አልራገምም። ምን አይነት አስተሳሰብ ነው? እጅግ በጣም እኮ የሚገርም ነው። በቃ ቀጥታ ምንም አይነት ጥያቄ የለውም። መጀመሪያ ብያችኋለሁ። ወደ አማኑኤል ያሱ ከቻልክ ያሱ ቢራ ይህንን መልእክቴን በደንብ ስማ። ቀጥታ ውሰዳትና አማኑኤል አስገባት። አናግሬያለሁ። ምልክቶቹን ሰምቻለሁ። ምልክት ታይቶባታል። ይሄ ምልክቶቹ ናቸው፣ የእብደት ምልክቶቹ ናቸው። ስለዚህ ቀጥታ እንድትወስዳት። አዎ ይሄንን ነው የምለው። ጤና ይስጥልኝ። እንደምን አዋላችሁ፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አንዲት ወይዘሪት ወይዘሮ አዩ በረኪና ወይም አያንቱ በገዛ ፈቃዴ ጥጋብ ደረቴን ነፍቶ አማኑኤል ገብቻለሁ ብላ አጽፋትና ወደ አማኑኤል ውሰዳት። ውድና የተከበራችሁ ቤተሰቦች እንዲህ ይቻላል ወይ? እንዲህ ይቻላል እንዴ ነው ጥያቄ። እንዲህ ይቻላል እንዴ? ባለትዳር ሆኖ ሳይፋቱ ንብረትን ወረሳ እንዴ? እረስተዋለች። ሚስትና ልጆች እንዳሉ ትረስተዋለች። የግድ በቃ መጀመሪያ ያቀደችው እቅድ ስላልሄደላት፣ የግድ ያሰበችው ነገር ስላልሆነላት፣ ፈጽሞ ሱመያና ሰኢድ እንዲገናኙ ስለማትፈልግ፣ አሁን ግን እንደው በዚህ እልህ ሱመያ ራሱ ሰኢድን አግኝተሽ ብታቃጥይልኝ ደስ ይለኛል። እናንተስ ምን ትላላችሁ? Comment ላይ ጻፉልኝ። ሰኢድን ብትሆን እያየህ ነው። በቃ ይሄ በቁም ወረሳ ነው፣ ወረሳ ዝርፊያ ከመሞቱ በፊት ስትል የነበረችው አሁን ደግሞ በቁም ምናልባት የመግደልም ሀሳብ ሊኖራት ይችላል። ገላ ውርስ ለመውረስ አታደርገውም አይባልም ተብሎ ነበረ።
ለገንዘብ ብላ ከምንም ነገር ከማድረግ ወደኋላ አትልም ተብሏል። ለሱ ብዬ የተባለው ነገር ራሱ ለሱ ብዬ ሂጃቤን አውልቄ፣ ለሱ ብዬ ሁሉ ነገር ሆኜ፣ ለሱ ብዬ እንደዚህ ሆኜ፣ ለሱ ብዬ ሃይማኖቴን ቀይሬ፣ ለሱ ብዬ የሚባል ነገር የለም። ለፍቅር ተብሎም ሃይማኖት አይቀየርም። እንደውም እኔ ለሱ ብለሽ ሳይሆን ለገንዘብ ብለሽ ነው እኔ የመሰለኝ፣ ለብር፣ ለገንዘብ፣ ለሀብት ብለሽ ነው የመሰለኝ እንጂ ለሌላ ነገር በፍጹም በፍጹም። አሁን ካየሁት ቪዲዮ በኋላማ በቃ በፍጹም ከተናገርሽው ነገር ጋር ምንም አልመሳሰል ብሎኛል። እንደዛ ነው የምለው። ሰላማችሁ በያላችሁበት ብዝት ብዝት ዝት ይበልልኝ። ሰላም ሁኑልኝ።